ሐዋሳ ከተማ ጋር መሳ ለመሳ የሚጠራው የሐዋሳ ሐይቅ ሕይወትና ውበቱ ከእልፍ ነዋሪዎች ጋር ይቆራኛል። እንደ በኃይሉ ሰለሞን አይነቶቹ ደግሞ ትናንትና ዛሬን ያስተሳሰሩበት ሕይወታቸው ነው። ዛሬ ግን ስጋት አለን ይላሉ።
ተወልጄ የሚያደግኩበት አካባቢ ከመሆኑም ባሻገር ከልጅነቴ ጀምሮ ያለሁበትና ሕይወቴንም የምመራበት፣ የማስተዳድርበት፣ ስራ የፈጠርኩበት ያለንበት አካባቢ በጣም ዝቅ ማለቱ የተነሳ በከተማ ውስጥ እንዲሁም ደግሞ በከተማችን ዙሪያ ያሉ የትኛውም ፍሳሽ በቀላሉ ወደ ሐይቁ የመግባት እድል አለ።
በስምጥ ሸለቆ ውስጥ የሚገኘው የሐዋሳ ሐይቅ ከሐዋሳ ከተማ በዝቅተኛ ስፍራ ላይ ይገኛል። ይህ ለብክለት አጋላጭ ስለመሆኑ ደግሞ ጥናቶች አመላካች ሆነዋል።
ዙሪያችን ያሉ ኢንዱስትሪዎችም በተወሰነ extent ተግዳሮቶች ናቸው ብለን እናስባለን። የማዕድን አምራቾች ዙሪያ ያሉ፣ በተለይ ደግሞ የአሸዋና የድንጋይ አምራቾች፣ እነኚህም ስርዓት ካልተበጀላቸው ዞሮ ዞሮ የሐይቁን የ sediment ወደ ደለል ይሰጣሉ። ሌላው ዙሪያ ያለው የመስኖ አጠቃቀም ነው። ከፍተኛ ተግዳሮት ነው ብለን የምናስበው ከመስኖቹ የሚወጣው ኬሚካል ለሐይቁ ስጋት ነው። አንድ በቅርብ የተሰራ ጥናት የሚያሳየው ይሄንን።
የሐዋሳ ፍቅር ሐይቅ ለሐዋሳ ከተማ ነዋሪዎች ሕይወትንና ውበትን ሰጥቷል። ለመሆኑ የሐዋሳ ከተማ ነዋሪዎችስ ስለዚህ ሐይቅ ደህንነት ምን ያህል ተጨንቀዋል?
የሐይቁ drainage የተሰራባቸው ቦዮች በፊት የተሰሩባቸው አብዛኞቻቸው ከውሃ ተፋሰስ መነሻ ተደርገው ነው የተሰሩት። ዛሬ የተሰሩ ሳይሆን ረጅም ጊዜ የተሰሩ ናቸው። በተለይ ከቀጥታ ወደ ሐይቁ እንዳይመጣ ditch ኦቹ ደግሞ ጎናቸውን ይዘው በአውሮፕላን ማረፊያ እዛ ወደ ኢንዱስትሪ ፓርክ ፊት ለፊት ገንዳ ጥናት ተደርጎ ገንዳ ውሃን የሚሰበስብ፣ በተለይ ከተራራዎች የሚወርዱና ከላይኛው ከተማ አካባቢ የሚወርደው ውሃ በዛው ተሰብስቦ ተጣርቶ የተጣራ ውሃ ብቻ ወደ ሐይቁ circulate አድርጎ ከ24 ሰዓት ውስጥ በኋላ እንዲገባ፣ ቀጥታ አሸዋና ድንጋይ ይዞ እንዳይገባ በከተማ በኩል ይሄ ጥናት ተሰርቷል።
የሐዋሳ ሐይቅን ከብክለት ለመከላከል እየሰራ የሚገኘው የስምጥ ሸለቆ ቤዚን አስተዳደርም በከተማዋ በተመረጡ ስፍራዎች ላይ መሳሪያ በማኖር የውሃው ጥራት ላይ ቁጥጥር እያደረገ መሆኑን ይገልጻል።
ከከተማ የሚገባው ምን አይነት pollution አለው፣ ውሃ ጥራት ላይ ምን ችግር ያመጣል የሚለውን consider ይደረጋል። ሌላ ሌላ ቦታም አለ። በቀጣይ መፍትሄው እንዴት መሆን ያለበት የሚለውን ለመስራት ታስቦ እየተሰራ ነው። ግን ምንድነው በቀጣይ detail ስራዎችን ይፈልጋል።
የሐዋሳ ከተማና ዙሪያዋ የአየር ንብረት ሚዛን መጠበቂያ የሆነውን የሐዋሳ ሐይቅ ደህንነት ስለመጠበቅ ባለድርሻ አካላት በኃላፊነት እንዲሰሩም ጥሪ ቀርበዋል። ለኢቲቪ ዜና አስረሳው ገሼ፣ ሐዋሳ።
የሐዋሳ ሐይቅን ለመከላከል በሐዋሳ ምን እየተሰራ ይገኛል በሚለው ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን እንግዳችን በድጋሚ ስለተገናኘን አመሰግናለሁ። እንግዳችን የሲዳማ ክልል ደን አካባቢ ጥበቃና የአየር ንብረት ለውጥ ባለስልጣን ዋና ዳይሬክተር አቶ ሽታዬ ዩመራ ናቸው። አቶ ሽታዬ፣ ከመጀመሪያው ጥያቄ ስነሳ እስኪ የሐዋሳ ሐይቅን ለብክለት የሚያጋልጡት አበይት ጉዳዮች ምንድን ናቸው? ሐይቁን ከብክለት ለመከላከልስ በተጨባጭ እየተሰራ ያለው ስራ ምን ይመስላል?
መልካም። ያው የሐዋሳ ሐይቅ ያው ስምጥ ሸለቆ ውስጥ የሚገኝ ሐይቅ በመሆኑ መጠን እንግዲህ ስምጥ ሸለቆ ውስጥ የሚገኙ ሐይቆች በተፈጥሮና በሰው ሰራሽ ምክንያት ያው ይጎዳሉ። በዚህ ምክንያት እንግዲህ ሐዋሳ ከተማ ለዚህ ተጋላጭ የሆነ ሐይቅ ነው። ከዚህ አንጻር እንግዲህ ሐይቁ ከዚህ በፊት ሐይቁ አካባቢ ተጽዕኖ ግምገማ ሳይደረግ የተሰሩ ተቋማት አሉ። ለምሳሌ ሆቴሎች አሉ፣ ኢንዱስትሪዎች አሉ፣ ሆስፒታሎች አሉ። በላይ በኩል ደግሞ የእርሻ የሚጠቀሙ community ው አለ። ከዚህና ከሐዋሳ community ው አካባቢ የሚወጣ ፈሳሽ ቆሻሻዎች አሉና ከዚህና የተለያዩ ምክንያቶች እንግዲህ በብክለት የተጋለጠ ነበረ ከዚህ በፊት። ይሁንና በአሁኑ ጊዜ እንግዲህ ይህንን ተለይቶ ከሚመለከተው አካላት ጋር ሰፊ ስራ እየተሰራ ነው ያለው። ከዚህ አንጻር እንግዲህ በአገር ደረጃ ብክለት ይብቃ ውበት ይንቃ በሚለው መሪ መሰረት በፌዴራል አካባቢ ጥበቃ መነሻ ተደርጎ እንግዲህ ወደ ክልሎች ይህንን ስራ በስፋት እየሰራን ነው ያለ ነው። ይህንን እንዴት ነው mitigate ማድረግ የሚቻለው በሚለው ከ community ው ጋር፣ የሐዋሳ ሕዝብ ጋር ተነጋግረን መድረክ አዘጋጅተን ይህንን ለብክለት ተጋላጭ የሆኑ ነገሮችን እንግዲህ የመከላከል ስራ ውስጥ ነው የገባነው።
ከዚህ በፊት እንግዲህ ሐዋሳ ሐይቅ ለብዙ ወጣቶች፣ ለብዙ ሰዎች የስራ እድል የሰጠበት ሐይቅ ነበረና እዛ ውስጥ አሁንም እየተጠቀሙ ያሉ ወገኖች እንግዲህ እነሱን በማስተባበር ለምሳሌ የአሳ አስጋሪ ማህበራት አለ፣ በጀልባ የሚሰሩ ማህበራት አለ፣ በአካባቢው ያሉ community አለ፣ የሐዋሳ ሕዝብ በአጠቃላይ ይህንን ብክለቱን ከመከላከል አንጻር ሰፊ ስራ ተሰርቶ በአሁኑ ጊዜ የጽዳት ዘመቻ የተሰራበት ሁኔታ ነው ያለው። በቀጣይነትም ይህንን አጠናክረን እየሄድን ያለንበት ሁኔታ ነው የነበረው።
መልካም አቶ ሽታይ፣ እስቲ ሐይቁን በዘላቂነት ከብክለት ለመከላከል የተያዙ እቅዶች ካሉ ምንድን ናቸው እቅዶቹ?
መልካም፣ ሐይቁን ያው በዘላቂነት ከብክለት ከማዳን አንጻር እንግዲህ የሐይቁ ዙሪያ ያለው በተለይ buffer zone የሚባለው ነፃ መሬት ከሐይቁ አካባቢ እንግዲህ ይህንን ለመፍጠር እንግዲህ መንግስት፣ የክልሉ መንግስት ሰፊ ስራ እየሰራ ነው ያለው። በአሁኑ ጊዜ የከተማ ልማትና ኮንስትራክሽን ከጤና ቢሮ ጋራ ከኛ ጋርም ከአካባቢ ጥበቃና ከዚህ ከሐዋሳ ከተማ አስተዳደር ጋር በመቀናጀት፣ በተጨማሪ ከሐዋሳ ዩኒቨርሲቲ ጋር በመቀናጀት እንግዲህ buffer zone ለመስራት እንግዲህ ካርታው already አልቋል። አሁን ተተችቶ ወደ ስራ የምንገባበት ሁኔታ ነው ያለውና ይሄ ነገር ከተሰራ በኋላ እንግዲህ በተለያየ በጎርፍ ምክንያት የሚመጣ በተለያየ በተለይ ከላይኛው በተለይ upper catchment የምንለው ከአካባቢ ወረዳ ደለል የሚመጣው እንግዲህ ይህንን ለመከላከል ይረዳል በሚል ነው እንግዲህ ሰፊ ጥናት የተሰርቶ በአሁኑ ጊዜ ወደ ትግበራ ልንገባ ነውና ከዚህ በተጨማሪ እንግዲህ በአካባቢ ያሉ ኢንዱስትሪዎች አሉ፣ ሆቴሎች አሉ፣ ሆስፒታሎች አሉ። እነሱም ያው ሰፊ ስራ ተሰርቶ አሁን ከዚህ በፊት ዝም ብሎ ሲለቅ የነበረው በአሁኑ ጊዜ treated የሆነ ውሃ፣ ከኬሚካል ነፃ የሆነ ውሃ ወደ ሐይቁ የሚለቀቅበት ሁኔታ ነው የነበረውና በአጠቃላይ ከዚህ በፊት የነበረው ስጋቶች መንግስት የራሱ ስራ አድርጎ እየገመገመ እየሰራ ያለበት ሁኔታ ነው ያለውና ከዚህ አንጻር እንግዲህ ጠቅላይ ሚኒስትራችን እንግዲህ ባስቀመጡት መነሻ መሰረት ጽዱ ከተማ መፍጠር አለበት በሚለው መርህ መሰረት እንግዲህ ሐዋሳ ከሐይቁ ጭምር እንግዲህ ሞዴል እናደርጋለን በሚለው እቅድ የራሳችን እቅድ አድርገን ወደ ስራ የተገባበት ሁኔታ ነው የነበረውና ከዚህ በፊት የነበሩ ችግሮች በሂደት እየተቀረፉ እየተቀረፉ እየመጡ ያሉበት ሁኔታ ነው ያለው።
መልካም። የሲዳማ ክልል የደን አካባቢ ጥበቃና የአየር ንብረት ለውጥ ባለስልጣን ዋና ዳይሬክተር አቶ ሽታዩ መራ ለሰጡን መረጃ እናመሰግናለን። መልካም ቀን ይሁንልዎት።